يا ربي ومن قلبي.
الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون، وأشهد أن لا إله إلا الله وحده لا شريك له، أرسل رسله وأنزل كتبه وهدانا إلى المحجة البيضاء، وأشهد أن سيدنا ونبينا وحبيبنا وقدوتنا محمدا عبد الله ورسوله صلى الله وسلم عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. فيقول الله جل وعلا: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم. አላህ ስብሓነሁ ወተዓላ ስፈጥራችሁ ከአንድ ማዕድን ነው የፈጠርኳችሁ፣ ከመሬት ነው። ሚን አዲም አልአርድ። የመጀመሪያው ሰው የተፈጠረው ከጭቃ ከአፈር አጥዋር ሙኽተሊፋ ተረማምዶ ሚን ጢን ላዚብ ይላል፣ ሚን ሐመኢን መስኑን ይላል። የተለያዩ አጥዋሮችን ተረማምዶ የተፈጠረ ፍጡር መሆኑን አላህ Subhanahu Wa Ta'ala ሲገልጽልን፣ ሴትን ደግሞ አስለ ነሽአቲሃ ሚን ጁዝኢን ሚን ዘከር፣ ከወንድ አካል ላይ ፈልቅቆ ያወጣት መሆኑን ይነግረናል። እኛን ደግሞ ሁላችንንም ሚን ዘከሪን ወኡንሳ፣ ከወንድ ከሴት ፈጠርኳችሁ ይላል። ኢና ኸለቅናኩም ሚን ዘከሪን ወኡንሳ። ኢዘን አስል ፍጥራችን ሁላችንም ታፈር ተሆነ ማንም ከማንም የሚበልጥበት ምንም አይነት የተፈጠርንለት ማዕድን የሚለይ አይደለምና እኩል ነን ማለት ነው። لأن الله سبحانه وتعالى يقول إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل፣ ጎሳና ነገዶችም አደረግናችሁ ሊተዓረፉ እንድትተዋወቁ ብቻ፣ ሌላ ምንም የለም። የአንድ ቋንቋ ተናጋሪ ከሌላ ቋንቋ ተናጋሪ አይበልጥም። የአንድ color ባልተቤት ከሌላ color ባልተቤት የሚበልጥበት ምንም አይነት ምክንያት የለም። አስለል ፍጥራችን ከአንድ ማዕድን ስለሆነ ማለት ነው። ለመተዋወቅ ብቻ ነው ከተለያዩ ጎሳዎችና ነገዶች ያደረግኳችሁ። ኢነ አክረመኩም ዐንደላሂ አትቃኩም፣ ክቡር መሆን የፈለገ የተላቀ ፍጡር መሆን የፈለገ አላህ ዘንዳ Subhanahu Wa Ta'ala ክቡሩ ትልቁ ሰው እጅግ በጣም አላህን የፈራ ብቻ እንጂ ሌላ አይደለምና የፈጠርኳችሁ ከአንድ ማዕድን ነው፣ ይህንን እወቁ ይላል። ላ ፈድለ ሊዓረቢይን ዐላ ዐጀሚይን ኢላ ቢተቅዋ፣ ለአረብ በዐጀም ላይ አላህን በመፍራት እንጂ በሌላ ነገር ብልጫ የለውም። እንግዲህ ይህ ተፋዱል መዝዑም በየቦታው ይታያል። የገሌ ጎሳ ከገሌ ጎሳ ይበልጣል፣ የገሌ ቋንቋ ተናጋሪ ከገሌ ቋንቋ ተናጋሪ ይበልጣል፣ የገሌ እንዲህ የሚባል ነገር አላህ ዘንዳ Subhanahu Wa Ta'ala የለም። ማንም ይሁን ማን አላህን ከፈራ ትልቅ ነው። ማንም ይሁን ማን አላህን ካልፈራ ዝቅተኛ ነው። ፈላ የንፈዑ الأصل من هاشم إذا كانت النفس من باهلة ይላሉ።
አስሉ የሃሽም ዘር ቢሆን ባህሪው በኒ ባሂላ የሚባሉ መጥፎ ባህሪ ያላቸው አሉ። የነዛ ከሆነ ሚን በኒ ሃሽም መፈጠሩ ትልቅ አያደርገውም። እንዲሁም ደግሞ ሰዎች መካከል በተቅዋውም በዕልሙም በተለያዩ ነገሮች ፈድል የሚታይላቸው ሰዎች አሉ። የነዛ ሰዎች ዘር መሆንም ፈድል አይደለም። የነዛን ሰዎች ስራ መያዝ ነው ፈድሉ። አላህ Subhanahu Wa Ta'ala الذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء። እነዛ ያመኑ ሰዎች ዝርዮቻቸው በኢማን የተከተሏቸው የነዛ የመጀመሪያዎቹ ሰዎች ደረጃ ላቅ ያለና ከፍ ያለ ሆኖ አላህ ዘንዳ Subhanahu Wa Ta'ala في أعلى فراديس الجنان የሚቀመጡ ከሆኑ እነዚህ ደግሞ በኢማን ተከትለዋቸዋል፣ በስራ እነሱን አያህሉም። እነሱ ደረጃ ላይ የሚያደርስ የኢባዳ ተግባር የላቸውምና ዝቅተኛ የጀነት ቦታ ላይ ቢቀመጡ የነዛን የላቀ ደረጃ ላይ ያሉት ሰዎች ደስታ ለማሟላት ሲል ዝቅተኛ ቦታ ላይ ያሉትን ወደ ላይ ወስዶ ያስተካክላቸዋል። ለምን? ሊየቲመ ፈረሐቱ ሃኡላኢ ወኒዕመቱሁም፣ የነዛ የትላልቆቹ ደስታና ጸጋ እንዲሟላላቸው። አልሐቅና ቢሂም ዙርየተሁም ወማ አለትናሁም ሚን ዐመሊሂም ሚን ሸይን፣ ከስራቸው ምንም አንቀንስባቸውም። እንዳውም ባልሰሩት ስራ የነዛ ሰዎች ብቻ ሰው ቤተሰብ በመሆናቸው ወደ ላይ ከፍ እናደርጋቸዋለን። በዛ ስራ ፍጹም ያልተከተሏቸው በኢማን ያልተከተሏቸው ከሆኑስ ተረውና ወለደ ነቢይላህ ኢብራሂም አለይሂ ወለደ ነቢይላህ ኑህ አለይሂ ሰላም ምንድነው ያለው? فلا تسألني ما ليس لك به إنه ليس من أهلك إنه عمل غير صالح فلا تسألني ما ليس لك به علم። ስለሱ ጉዳይ አትጠይቀኝ፣ እሱ መልካም ያላደለ ስራ ባልተቤት ነው ያላቸው። ሱሕባም ቢሆን አብሮነትም ቢሆን የትዳር ጣምራም መሆን ቢሆን በኢማን አብረው ካልሆኑ የማንም ጓደኛ መሆን ሊያድን አይችልም። ለዚህም ብሎ አላህ Subhanahu Wa Ta'ala ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። አላህ Subhanahu Wa Ta'ala ምሳሌ አደረገ ለከሃዲያኖች የኑህን ሚስትና የሉጥን ሚስት። ሁለት ደጋግ ባሮቻችን ስር ነበሩ፣ ላኪን በእምነታቸው ከዷቸው፣ አልተከተሏቸውም። ሌላ ኺያና ዘውጅያ አይታሰብም። አንቢያዎች ዘንዳ እንዲህ አይነት ጣጣ የለም። لأن ذكورتهم كاملة وتامة يقضون حاجات الإناث ولا يلتفتون إلى غيرهم ولا يلتفتن إلى غيرهم። ሴቶች አንድ ነብይ ጋር ግንኙነት ከፈጸሙ ከዛ በኋላ ወንድ ወንድ አይሸታቸውም ሌላ ወንድ እና ኺያና ማድረግ አይችሉም። በዛ በኩል በጾታ በኩል የነብይ ሚስት ኺያና የላትም። ላኪን ይህ ኢማን هدية من الله جل وعلا يلقيه على قلب من شاء من عباده يضل من شاء ومن شاء هدى ما بيد العبد ضلالا وهدى يهدي الله لنوره من يشاء። የፈለገውን ነው የሚመራው። የነቢይ ሚስት ሆና ካፍር ናት ቢባል ቢነገር ቤት ውስጥ የወረደው ወህይ ምንም እሷን አልለወጣትም። ዓለም እየለወጠ እሷን አልለወጣትም። ለካፊሮች ምሳሌ አደረጋቸው። ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا። ከአላህ ቅጣት ምንም ሊያድኗቸው አልቻሉም። የኔ ሚስት ናት የልጆች እናት ናት ቢሉም ምንም ዋጋ የለውም። لأنها خانت في العقيدة، خانت في العبادة، خانت كانت زوجها في الدين فلم يغنيا عنهما من الله شيئا وقيل ادخلا النار እሳት ግቡ ተባሉ። وقيل ادخلا النار مع الداخلين እሳት ከሚገቡት ጋር እሳት ግቡ ተባሉና ታወጀባቸው ይላል። ማዳን የፈለገውን ሰው ደግሞ ከዛው ዓለምን አጥረግርጎ አንድ ሀገር ሙሉ አጥረግርጎ ጀሃነም ይዞ የሚወርደው ሰውዬ ጋር ቁጭ አድርጓት ወስዶ አላህ Subhanahu Wa Ta'ala የጀና ሰው ያደረጋት ደግሞ አለች። وضرب الله مثلا للذين آمنوا امرأة فرعون የፊርዓውንን ሚስት ደግሞ ላመኑ ሰዎች ምሳሌ ያደረጋት ምን ስላደረገች? إذ قالت ባለች ጊዜ رب ابن لي عندك بيتا في الجنة يا رب አንተ ዘንዳ ጀነት ውስጥ ቤት ስራልኝ፣ ونجني من فرعون وعمله የትዳር አጋሯ እኮ ነው። ከፊርዓውንና ከተግባሩ አድነኝ፣ አስመልጠኝ፣ ከዚህ ቆሻሻ ጋር እንዳትቀሰቅሰኝ አደራህን ያ አላህ። فتقبل الله دعاءها ونجني من فرعون وعمله ونجني من القوم الظالمين ከግፈኞች ከበደለኞች ህዝቦች አድነኝ አስመልጠኝ የነሱ ጓደኛ አታድርገኝ ብላ አላህን Subhanahu Wa Ta'ala ለመነች። ሌላ ሁለተኛ ሴት ወመርየም ابنة عمران التي أحصنت فرجها መርየምን የዒምራንን ልጅም እንደዚሁ ብልቷን ያጸዳችው فنفخنا فيه من روحنا فصدقت بكلمات ربها وكتبه وكانت من القانتين ከመንፈሳችን ማህፀኗ ውስጥ ዘራንላትና ልጅ ወለደች ዒሳ ብኑ መርየምን። የጌታዋን ቃል እውነት አለች፣ አላህን ፈሪዎች ጋር አደረግናት። ይህ እንግዲህ ከአንድ ማዕድን ተፈጥረን